በዚህ ስፖርት ሞሰስ ማሎን፣ ካርሜሎ አንቶኒ፣ ዣኩዌል ኦኔል፣ ዊልት ቻምበርሊን፣ ሚሼል ጆርዳን፣ ኮቢ ብሪያንት፣ ካርል ማሎን እና ካሪም አብደላ ጃቦርን የመሳሰሉ ስመጥር ስፖርተኞች አልፈውበታል። በሰነበቱባቸው ዓመታትም ቢሆን ዓለም ቆሞ አጨብጭቦላቸዋል። ይህ ግን ዛሬ ነበር ነው።
By far the worst interview of the day.
የዛሬ ባለታሪካችን ግን ይህ ያልበገረው የጥንካሬና የጽናት ምሳሌ ነው። እሱ በዛ የቅርጫት ኳስ ሜዳ ላይ ያልፈጸመው ገድል ፈጽሞ የለም። ጊዜውን ጠብቆ መጥቶ ቀደምቶችን ያስረሳ ባለታሪክም ጭምር ነው። አሜሪካዊ የቅርጫት ኳስ ተጫዋች ሌብሮን ጄምስ ከዛሬ 22 ዓመታት በፊት ነበር በ18 ዓመቱ ለመጀመሪያ ጊዜ international የቅርጫት ኳስ ጨዋታን ማድረግ የጀመረው። በወቅቱ ክሊቭላንድ ካቫሌርስ ለኤንቢኤ ከመረጣቸው ተጫዋቾች መካከል ሊብሮን ጄምስን ማንም አያውቀውም። በ18 ዓመቱ ለጨዋታ ብቁ መሆኑ ግን በሰዓቱ ያልተጠበቀ ነበረም። ይህ ዕድሜው ዛሬ ድረስ በኤንቢኤ ላይ በዕድሜ ትንሹ ተጫዋች እንዲሆንም አድርጎታል። ከዛ ጊዜ አንስቶ ሊብሮን ጄምስ አራት ጊዜ የአሜሪካ ኤንቢኤን አሸንፏል። አራት ጊዜ ደግሞ የዓመቱ ምርጥ ተጫዋች ተብሎም ተመርጧል። 22 ዓመታትን በዚህ ስፖርት በመቆየትም በቪንሴ ካርተር ተይዞ የነበረውን ታሪክ በመጋራት ስሙን አድምቆ ጽፏል። በጨዋታ በአማካኝ 30 ነጥቦችን የማስመዝገብ አቅም ያለው ሰው ከሱ በፊትም ሆነ ከሱ በኋላ ይህንን ያደረገ የለም። እሱ ብቻ ነው። በሚያሚ ሂት፣ በክሌቭላንድ ካቫሌርስ እና ሎስ አንጀለስ ሌከርስ ቤት በነበረባቸው ሰዓት የዓመቱ የኤንቢኤ ምርጥ ተጫዋችነትን ያሳካም ብቸኛው የቅርጫት ኳስ ተጫዋች ነው። ሌብሮን ጄምስ ከመወለዱ ከ8 ወራት በፊት ሌላኛው አሜሪካዊው ካሪም አብደላ ጃባር 1984 ላይ ነበር 38,387 ነጥቦችን በማስመዝገብ የኤንቢኤ የምንጊዜውም ከፍተኛ አስቆጣሪ መሆን የቻለው። አምና ክለቡ ሎስ አንጀለስ ሌከርስ በኦክላሆማ ሲቲ በሊጉ 133 ለ130 በተሸነፈበት ጨዋታ ላይ ግን ሌብሮን ጄምስ 38 ነጥቦችን ያስመዘግባል። በቅርጫት ኳስ ታሪክ ደግሞ ያስቆጠራቸው ነጥቦችን ብዛት 38,390 አድርሶለታል። ይህ ደግሞ ሌብሮን ጄምስን የኤንቢኤ የምንጊዜውም ከፍተኛ አስቆጣሪነትን በልጅነቱ ሲያደንቀው ካደገው ካሪም አብደላ ጃባር እንዲቀበል አድርጎታል። በሰዓቱ 75ኛ ዓመቱ ላይ የነበረው ካሪም አብደላ ጃባር ሊብሮን ጄምስ ሪከርዱን ሲሰብር ስቴዲየም ውስጥ ሆኖ ጨዋታውን ይመለከት ነበር። ወዲያውኑም ጨዋታውን አስቆሞ ለአዲሱ ንጉሥ አጨብጭቦለታል። እጅግ አስደናቂ ድባብ። ሊብሮን ጄምስ በወቅቱ ይህ ትርጉሙ ለእኔ ብዙ ነው፣ የማደንቀውን ሰው ሪከርድ መስበሬ ክብር እንዲሰማኝም አድርጓል ሲል ተናግሮ ነበረ። ከአሜሪካዊ ፕሬዝዳንት ጆ ባይደን አንስቶ እስከ ሎስ አንጀለስ ሌከርሱ ስመጥር ተጫዋች ማጂክ ጆንሰን፣ ከኤንቢኤ ኮሚሽነሩ አዳም ሲልቨር እስከ ጎልደን ስቴት ዋሪየርሱ ስቴቨን ኩሪ ድረስ ለሌብሮን ጄምስ አድናቆት ደርሶታል። የታታሪነት ምሳሌ የሆነው ሰው ሰሞኑን ደግሞ ሌላ ታሪክ ሰርቷል። የቀድሞና የልጅነት ክለቡ ክሊቭላንድ ካቫሌርስ ሎስ አንጀለስ ሌከርስን 122 ለ110 ባሸነፈበት ጨዋታ በ40 ዓመቱ በኤንቢኤ በመጫወት ቀዳሚው ስፖርተኛም ሆኗል። ይህ ደግሞ በኤንቢኤ ታሪክ በእድሜ ትንሹም ሆነ በእድሜ ትልቁ ተጫዋች ሌብሮን ጄምስ ብቻ እንዲሆንም አድርጎታል። ከተሳትፎነት ባለፈ በጨዋታው 23 ነጥቦችን በማስመዝገብም የነበረው ብቃት ስቴዲየም ውስጥ ለተገኙ ታዳሚዎች አግራሞትን ፈጥሯል። ታሪክ መስራት ካልቀረ እንዲህም ጭምር ነው። ሌብሮን ጄምስ ህልሙ ያልተነኩ ታሪኮችን የግሉ ማድረግ ነውና ገና በኤንቢኤ ብዙ ነገር ይሰራል።
Establishing a great culture. But obviously,